በዚህ በቲክቶኩ በፌስቡኩ እኔ በእውነት እዚህ ላይ እንደው ብድግ ብዬ ምስጋና አቀርባለሁኝ። በየቲክቶኩ በየፌስቡኩ መልስ እየሰጣችሁ ከመምህራኑ እየጠየቃችሁ።
የመጀመሪያው ነገር ምንም የምናጣው ነገር የለም። ሁለተኛ ነገር ደግሞ ማርያምን እንወዳታለን፣ ግን በክርስቶስ ሁሉ ተሰጥቶናል። በቃ ትርፍ አምጪ።
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና ዘሪሁን ነገር እላችኋለሁ።
ወንድም አለም፣ አሁን ይኸውልህ ሰዎች እነ ዮሐንስ የሚሆኑ እነ ጴጥሮስ ሲጽፉ የጻፉበት concept የእግዚአብሔር ሀሳብ ነው ብዬ ሙሉ ለሙሉ አልቀበልም።
ስለዚህ በሰማያት የምትኖር የሚለውን ጸሎት መጸለይ ኃጢአት ነው በእናንተ church?
አይ፣ ኃጢአት ሳይሆን የሚሰራ አይደለም።
በኃጢአት እየተመላለሰ ቢሞት፣ ንስሐ ሳይገባ ቢሞት መንግስተ ሰማያት ነው ይወርሳል ወይስ አይወርስም ነው ጥያቄው። Prophet፣ ይወርሳል ወይስ አይወርስም?
እንደዚህ ከሆነ ጥያቄ ይወርሳል፣ ይወርሳል።
ከክርስቶስ በላይ ሆና ማዳኗን የሚገልጽ ገጸ ንባብ አለ የለም? ባጭሩ።
በቃ እሱ ያላወቀውን እሷ አስገብተዋለች። እሱ ግን ወደ
እሱ ያላወቀው ማለት
ሰላም ጤና ይስጥልኝ። እንዴት አደራችሁ? እንዴት ዋላችሁ? እንዴት አመሻችሁ? አምላከ አበው አምላከ ቅዱሳን ቅዱስ እግዚአብሔር ስሙ ዛሬም ዘወትርም የተመሰገነ የተወደሰ ይሁን። የዛሬ ቪዲዮአችን በጣም ረጅም ነው። ምናልባት view ባይኖረው እንኳን ለታሪክ እንዲቀመጥ ብዬ ማስቀምጠው ነው። ፕሮቴስታንቶችን አስተምህሮ እያየን እናወራለን፣ እንነጋገራለን። አንዳንዶች አባታችን ሆይ ብሎ መጸለይ ምንፍቅና ነው ሲሉ፣ አንዳንዶች ደግሞ ሰውም ገለህም ቢሆን ገነት ትገባለህ፣ ንስሐ አያስፈልግህም ይላሉ። እስቲ እነኚህን ትምህርቶቻቸውንና ሌሎችም እንደዚሁ መሰል የሆኑ የምንፍቅና ጥግ የታየባቸውን አልፎ ተርፎ ደግሞ እመቤታችንን አፋቸውን እመቤታችን ላይ አፋቸውን የሚያላግጡ እናያቸዋለን። ተአምረ ማርያምን ለመንቀፍ የሞከሩም አሉ። እስኪ በጥቂቱ እናያቸዋለን። ታዲያ ከዛ በፊት ግን በተለይ ቲክቶክ ላይ ለሚያገለግሉ ወንድሞቻችን ምስጋና ስለሚገባቸው እነሱ እናመስግናቸው። እኔ ሳይሆን ማመሰግናቸው መጋቢ ሐዲስ ያመሰግኑልናል። እንስማ።
በዚህ በቲክቶኩ በፌስቡኩ እኔ በእውነት እዚህ ላይ እንደው ብድግ ብዬ ምስጋና አቀርባለሁኝ። በየቲክቶኩ በየፌስቡኩ መልስ እየሰጣችሁ ከመምህራኑ እየጠየቃችሁ መጻሕፍትን እያገላበጣችሁ ኦርቶዶክሳዊ ተዋሕዶ ሃይማኖታችን ለመመከት የምትታገሉ ወጣቶች እኔ ሌላ ምንም አልላችሁም። እንደውም መብርሃን ወጣትነታችሁ ትባርክላችሁ፣ በእውነት ለቁም ነገር ያብቃችሁ፣ በኦርቶዶክሳዊ ተዋሕዶ ሃይማኖታችሁ በማተባችሁ ያጽናችሁ ብዬ እመርቃለሁ። በግሌ እኔ ብዙ የምርቃት ሰው አይደለሁም። አባቶች ይመርቋችኋል። ይሄን ድካማችሁን ጥረታችሁን እውቅና እንሰጣለን። ደግሞ ያደነኩት እኔ በዛ በኩል ላሉት ደግሞ በእናንተ ልክ ተቀደው የተሰፉ ናቸው። እኛ ጋር የሚደርሱ አድኖቱ ለማድረግ ምክንያት ከዛ በኩል የሚናገሩ ከኛ ጋር እየሄዱ ከበር የተመለሱ መግባት አስበው ወደ ቤተክርስቲያን ሳይገቡ ከዛው ተመልሰው ወደዛኛው ካምፕ የገቡ ወንድሞቻችን ሶስት ብሶት አለባቸው። አንደኛ የተፈናቀሉ ከትልቅ ጥቅም ነው። ያለ እድሜያቸው ያለ ደረጃቸው ተከብረው ብዙ የድጓ መምህራን፣ ብዙ የመጻሕፍት መምህራን፣ ብዙ በእውቀት ከነሱ የመጠቁ የረቀቁ በጸሎታቸው የታወቁ ብዙ መምህራን ያላገኙትን ስጋዊ ጥቅም አግኝተዋል። ከዛ ተፈናቅለዋል። የዚህ እልህ አለባቸው። ስለዚህ ይህን ክፍተት ለመሙላት ዩቲዩብ ላይ ብር ማግኘት አለባቸው። ስለዚህ ይዘውት የወጡት እውቀት የለም። እዛ ከወጡ በኋላም ለመማር አልተጣጣሩም። ስለዚህ ያለው ክፍት ቦታ መሳደብ ነው። በሁለተኛ ደረጃ እዚህ ትተውት የሄዱትን ቤት ማበሳጨት ይፈልጋሉ፣ ማናደድ ይፈልጋሉ፣ ማዋረድ፣ ማሳቀቅ፣ ማሸማቀቅ፣ አንገት ማስደፋት። እንዲያውም አንድ ጊዜ እየሰማው ነበር። አንድ ልጅ ስለዛ መልስ ሰጥቶ አንተ እኛ ደረስንበት እውቀት ላይና እኛ ደረስን ማድረግ ላይ አንተ አልደረስክም ብሎ ልጁ ሲናገር ሰማሁኝ። አሁን ለምዕመናን ይሄ ትልቅ ነገር ሊመስላቸው ይችላል፣ እነዛን ሰው ስለማያውቁ። እኛ ግን እነዚህን ሰው ጥንቅቅ ብለን ስለምናውቃቸው ድፍረታቸውን ከማድነቅ ያለፈ የሚያሳቅቀን አንገት የሚያስደፋን ነገር የለም። እውቀታቸው የት እንደሆነ እናውቀዋለን፣ ማድረጋቸውም እንደሆነ እናውቀዋለን። እዚህ ድቁና ነበራቸው አንክድም። ምክንያት አንዱ ጳጳስ ጥሎባቸው ጭኖባቸው እንጂ ለዛ ማዕረግ በቅተው የተሰጡት እንዳልሆነ እናውቃለን። ከዛ ሲወጡ ዲያቆን ነበር ቄስ ነበር ብሎ ቤተክርስቲያን ገብቶ መውጣቱን እንደ ትልቅ ማዕረግ እንደ እውቀት ቆጥረውት ለማያውቃቸው ሰው እኛ ደረስንበት እውቀት ላይና እኛ ደረስንበት ማዕረግ ላይ አልደረሳችሁም ብሎ አፉን ሞልቶ ሲናገር ሰማው ልጁ። ሶስተኛ ደግሞ ሕሊና የሚባል አለ ከውስጥ። በመጽሐፈ መነኮሳት መዳለወ አልባብ ይባላል። ይሄ እኛ ውስጥ ሕሊና የሚባለው ነገር ምን መሰለህ? ለምሳሌ አንተ ብር ሰረከኝ፣ እኔ አላወኩም አንተ እንዴት ሰረከኝ። ውስጥ ግን ህሊና የሚባል ፖሊስ አለ። አንተ ለምሳሌ በወሰድከው ብር የ20,000 ብር ጫማ አድርገህ ሊሆን ይችላል። አንተ መሬት እየረገጥክ ህሊና ደግሞ አንተን እየረገጠ ነው። ኧረ አንተ ልክ አይደለም።
እናመሰግናለን። ስለዚህ እነኝን ካመሰገንን አይቀር በሆነ ጊዜ ላይ መምህር ዲያቆን ሄኖክ ኃይሌ እንዲህ ብሎ ነበረ። በደምብ ስሙት ይሄን ንግግር።
አሁን ዛሬ አባታችን ሆይ ብለን እመቤታችን ሆይ እንላለን አይደለም? አንዳንድ ሰው አባታችን ሆይ አይበቃም ወይ እመቤታችን ሆይ ለምን ያስፈልጋል ይላል። እንግዲህ ኤልሳቤጥ አሳየችና አንቺ የተባረክሽ ነሽ፣ የማህፀንሽ ፍሬ ምን ያለ ነው? አቤት የካህን ሚስት አይደለች፣ ጸሎት ታውቃለች። አንቺ የተባረክሽ ነሽ፣ የማህፀንሽ ፍሬ ምን ያለ ነው? የጌታዬ እናት አለች። የአክስቷ ልጅ እኮ ናት። ምን ነው ጠፋሽ፣ ደህና ነሽ ብላ ማርያም ነይ እስቲ ማለት ትችል ነበር። ስሟን እንኳን አልጠራችም። የማን እናት አለች? ለዚህ ነው እኛ ዝም ብለን ዘንጥለን ማርያም አንልም። እመ አምላክ እመ ብርሃን ወላዲተ አምላክ ነው የምንላት። አምላክን ከወለደች በኋላ ስሟ ተቀይሯል አልተቀየረም? ተቀይሯል። በእውነት ምዕመናን።
ስለዚህ ጥያቄያቸው በፊት መጽሐፍ ቅዱስ ላይ ያለው እኮ አባታችን ሆይ ነው፣ ለምንድን ነው አሁን እመቤታችን ሆይ ብላችሁ የምትጨምሩት የሚል ነገር ነበር። እውነት ግን አባታችን ሆይ ራሱ ይላሉ ወይ፣ ይቀበሉታል ወይ እሱን ትምህርት ራሱ የሚለውን ነገር ደግሞ ላሳያችሁ።
አስቀመጠለት።
እኔ አሁን አልጸልይም እሱን ጸሎት።
የትኛው? ኢየሱስ ተሳስቷል?
አይ ኢየሱስ አልተሳሳተም፣ ተቀባዮች ናቸው የተሳሳቱት።
ስለዚህ በሰማያት የምትኖር የሚለውን ጸሎት መጸለይ ኃጢአት ነው በእናንተ church?
አይ ኃጢአት ሳይሆን የሚሰራ አይደለም። በመዝሙር ውስጥ በስብከት ውስጥ ልንጠቀመው በንግግር ውስጥ ልንጠቀመው እንችላለን እንጂ
እግዚአብሔር አምላክ ሆይ ይቅር በለኝ፣ ይቅር በለኝ አልኩኝ ለዚህ ቃላቴ። ኢየሱስ ክርስቶስ የሰጠን የተሳሳተ ጸሎትን የሰጠን ማለት ነው። ኢየሱስ ተሳስቷል።
አዎ ሁለት ምክንያቶች አሉ።
ጌታ ሆይ ማረኝ። አዎ እኮ አልክ እኮ ወንድሜ።
ሁለት ምክንያቶች አሉ።
እሺ።
አንደኛው ኢየሱስ በዛ ሰዓት ቆሞ ሲያወራ የነበረው ለሚሰሙት አይሁድ ለነበሩ ሰዎች ነው። ሁለተኛው ደግሞ ያለነው አዲስ ኪዳን ላይ ነው። ስለዚህ የአዲስ ኪዳን ጸሎት እንጂ የምንጸልየው ክርስቶስ ኢየሱስ ከትንሣኤ
በነገራችን ላይ ምን ብለን እንጸልይ ያሉት ደቀ መዛሙርቱ ነበሩ። ደቀ መዛሙርቱ ደግሞ አይሁድ ሳይሆኑ ክርስቲያኖች ናቸው። በነገራችን ላይ የክርስቶስ ደቀ መዛሙርት ናቸው። የጠየቁት እነሱ ናቸው እንጂ አይሁዳውያን ሌላ በክርስቶስ የማያምኑ ሰዎች አይደለም፣ ወይ ደግሞ ክርስቶስን ያልተከተሉ ሰዎች አይደሉም። ይህን ጥያቄ የጠየቁት የክርስቶስ ደቀ መዛሙርት ናቸው። የማቴዎስ ወንጌል ምዕራፍ 6 ላይ ስለሚገኝ
በፊት ወይንም ከመሞቱ በፊት ያስተማረው ጸሎት ራሱ ጸሎቱን ስንፈትሸው ለአዲስ ኪዳን የሚሆን ጸሎት ስላልሆነ አንጸልየውም። እሱን ደግሞ ማሳያ አምጣ ካልከኝ ላሳይ
ወንድሜ፣ ቆይ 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 እባክህ ቆይ፣ ይቅርታ። ጸሎቱን ግን በትክክል ግን ተረድተኸዋል? ኢየሱስ ክርስቶስ የሰጠው ጸሎትን ስንጸልይ ምን ብለን እንጸልይ የሚለውን አባታችን ነው የሚለው ጸሎት ልክ አይደለም?
እናውጣው እንዴ ክፍሉን?
እናውጣዋለን እንዴ? ለምንድነው የማናውጣው? አይደለም ክፍሉ ላይ እንሄዳለን። በጌታ ቆይ፣ እዚህ ጋር ማርቆስ ላይ ከጥቅስ ጥቅስ ስለማንዘል ማርቆስ ላይ ያለውን ነገር እንነጋገርና ይህን ሀሳብ እንጨርስና የሚያምኑትም የሚለውን እናወራበታለን። ግን በሰማያት የምትኖር አባታችን ሆይ ስምህ ይቀደስ መንግስትህ ትምጣ ብሎ ኢየሱስ ክርስቶስ የሰጠው ትእዛዝ ወይም የሰጠው ጸሎት ለኛ አይሰራም፣ ለኔና ለአንተ አይሰራም። ስህተት ነው ያለበት ኢየሱስ የሰጠው ትእዛዝ።
አንተ ይሰራልኛል ብለህ መቀበል ትችላለህ። እኔ ግን መጽሐፍ ቅዱስን ስለማጠና አልቀበለውም። አሁን
ኢየሱስ
እንግዲህ ይሄ መጽሐፍ ቅዱስን የሚያጠና ሰው ንግግር ነው። ስሙ።
ተሳስቷል። ስለተሳሳተ እንዴት የተሳሳተ ነገር መጽሐፍ ቅዱስ ላይ ይሰፍራል? የኢየሱስ ክርስቶስ ትእዛዝ እኮ ነው ወንድሜ።
እኔ ስህተት ነው መቻልኩ ወጣኝ አባታችሁ ነው የጸሎት ስህተት ነው ብያለሁ።
እሺ ስለዚህ ጸሎቱን አንተ አትጸልየው?
እኔ አልጸልየውም። ምክንያቴን ጠይቀኝ።
እሺ ምክንያት ልወቅ።
Okay እሺ። ስለዚህ ወደ ክፍሉ ልንሄድ እንገደዳለን። ሉቃስ 11:1 እንደዚህ ይላል። እኔ አልጸልይም፣ አልጸልይበት መጽሐፍ
አንተ የማጸልየው እኮ አሁን ላይ ስለማይጠቅመኝ ነው እኮ አልክ እኮ ፍትህ።
እሱ አይ በሰማይ ነው ያለው እኮ አሁን በሰማያት የምትኖር ሲል ቤቲ በትክክል አልተረዳሽም። እኔ አሁን በሰማይ ነው ያለሁት። በሰማይ ስላለ
ቀጥሉ። በቃ
በሰማይ ስላለ ምንም ለምድር ላሉ ሰዎች ነው ያ ጸሎት የሚያስፈልገው አይደለ? ፍትህ እንደዛ ነው ሀሳብ፣ ምድር ላይ ላሉ ሰዎች።
Yeah, በትክክል።
የትኛው ላይ ነው ያለው ወንድም?
ሶስት ሰባተኛ ሰማይ ላይ ነው ያለ ወይስ?
አይደለም ይውጣ።
Okay እሺ፣ ፍቀድልኝ፣ የቱ ጋር እንዳሳይ location ኑን ላሳይ፣ ፍቀድልኝ።
አንድ ጊዜ ቆይ፣ location ኑን ታሳየኛለህ። ቆይ አንድ ጊዜ ቆይ ወንድሜ፣ ይቅርታ አድርግልኝ፣ እኔ አዳምጥሃለሁ። Almost በሰማያት የምትኖር ሲል መንግስት ትምጣ የሚለው ላይ እኔ አሁን በሰማይ ነው ያለሁት። በሰማይ ስላለውኝ ምድር ላይ ላሉት ነው ኢየሱስ ያንን ትእዛዝ የሰጠው። አንተ መጸለይ ትችላለህ ኃጢአት ስላልሆነ፣ ግን እኔ ግን አልጸልየውም። እኔ በሰማይ ነው ያለሁት ነው። በሰማይ መሆንን አራት ነጥብ አረጋግጣል ወንድሜ።
አራት ነጥብ ያንሳል። By the way አራት ነጥብ ምድራዊውን ነገር ነው የሚያረጋግጠው። ከዛም በላይ።
እሺ ውሰደኝ እዛ ልየው አንዴ ታደርሰኝ በምን ልድረስ?
አንተማ እኮ አሁን
ያለበትን ያሳየን።
እምቢ ብለህ ወረድክ እኮ።
አባታችን ሆይ ብሎ የማይጸልይበት ምክንያት ምንድን ነው? የዚህ ወንድማችን በሰማይ ነው ያለው። እኔ በሰማይ ስላለሁኝ አባታችን ሆይ በሰማይ የምትኖር ብዬ መጸለይ አልችልም፣ ምክንያቱም እኔ ራሴ ያለሁትኝ በሰማይ ነው አለ። ፕሮቴስታንቶች ደህና ናችሁ? ወደ ወንድማችን አክሊል ልምጣ።
በዚህ በቲክቶክ ምን ያህል ፕሮቴስታንቶች ወደ ክርስትና እየተመለሱ ነው? እስቲ እዚሁ ቲክቶክ ላይ ከሚያገለግሉ ከራሳቸው ከፕሮቴስታንት መምህራን ሁለት ምስክርነትን ላሰማችሁና then የሆነ ነገር እላችኋለሁ። ስሙት። ለምሳሌ
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ። የዘላለም ሕይወት አላቸው የላቸውም?
እዚህ ቲክቶክ ላይ ጌታ ኢየሱስን የካዱ ብዙዎች አሉ አለ። ያው ለእነሱ ከፕሮቴስታንት መውጣት ኢየሱስን መካድ ነው አይደለም። Okay፣ ሰው ያው ከፕሮቴስታንት ሲወጣ ወደኛ እንደሚመጣ ወይም ወደ ክርስትና እንደሚጨመር ይታወቃል። ወደ ክርስትና ሲመጣ ወደ ኦርቶዶክስ ቤተክርስቲያን ሲቀላቀል እውነተኛውን ጌታ እንደውም ሲጀመር ያገኛል ያኔ። ለማንኛውም ምን ያህል ናቸው እየካዱ ያሉት ያለው ብዙዎች ብዙዎች ፕሮቴስታንትን no ብለው ወጥተው ወደ ቤተክርስቲያን እየተጨመሩ ነው። ሁለተኛውን ላሰማችሁና ከዛን አንዲት ነገር አሳውቃችኋለሁ።
እኔ አንዳንድ ወደ ኦርቶዶክስ የሄዱ እዚህ በቅርብ ርቀት የኔ friend ኦችም የነበሩ ልጆች አሉ። ያው famous ስላልሆኑ ያልተወራላቸው ማለት ነውና።
እሺ አንዳንዶች አሉ አለ ወዴት ወደ ኦርቶዶክስ የሄዱ በቅርብ ርቀት የእኔው friend ኦች የሆኑ አለ የእኔው ጓደኞች የሆኑ friend ኦች የሆኑ በቅርብ ርቀት ላይ ያሉ ወደ ኦርቶዶክስ የሄዱ ያሉ አሉ፣ ግን ያልተወራላቸው ያው famous ኦች ስላልሆኑ አለ። እዚህ ላይ ግን አንድ ነገር ይሁ የቅድሙ ልጅ በጣም ብዙዎች እየወጡ እንደሆነ ተናግሯል። ከፕሮቴስታንትን እየተው ወደ ክርስትና እየመጡ እንደሆነ። ሁለተኛ ወንድማችን ደግሞ ጭራሽ ከራሳቸው ስር friend ኦች የሆኑ ቅርብ ርቀት ላይ ያሉ ሳይቀር ነው እየወጡ ያሉት። ከስራቸው መምህራኖቻቸው ከስራቸው ሳይቀር ነፍሳት እያመለጡ ወደ ክርስትና እየተጨመሩ ነው። እና ለዚህ ደግሞ እግዚአብሔር እናመሰግነዋለን። ይህ የሰው ስራ አይደለም። Okay ሰው እንግዲህ በደረሰበት ልክ ወይም እንደ አቅሙ የሆነች ነገር ሊናገር ይችላል በእግዚአብሔር እርዳታ። ስራውን የሚሰራው ግን መንፈስ ቅዱስ ነው። ስለዚህ ደግሞ ቅዱሱ መንፈስ እናመሰግነዋለን። ይህ እንዳለ ሆኖ ሌሎቻችሁም ልክ እንደዚሁ ደግሞ መመለስ የምትፈልጉ ሰዎች ካላችሁ ከእናንተ የሚጠበቀው እንደው አምስቱ አዕማደ ምስጢራትን፣ ነገረ ቤተክርስቲያንን እንደዚህ የመሰለውን ዋና ዋና ነገሮችን ማወቅ፣ መረዳት፣ ማመን፣ መቀበል ነው። ሌላው ደግሞ ቀስ እያለ በእምነት ባደግን ቁጥር የሚመጡ ነገሮች ይኖራሉ እና አሁን እነዚህ የምንገደድባቸውን ነገሮች ሃይማኖት የሆኑትን ነገሮች ተቀብላችሁ መታችሁ እንድትጨመሩ ጥሪን እናቀርባለን። ቅርቡ እኔ ራሴው እቀበላችሁና ማለት እቀበላችኋለሁ ማለትም የሆነ ጥያቄ ኖሮባችሁ ያ ጥያቄ የሚመለስልኝ ወደ ክርስትና እመለሳለሁ የምትሉ ካላችሁ ማለት ነው እመለስላችኋለሁ። በቅርቡ ውስጥ ይህንን እድል አመቻቻለሁ። እስከዛው ድረስ ግን ራሳችሁን ያላችሁበትን ቤተ እምነት በደንብ ለማጥናት ሞክሩ። እኛ ላይም ያላችሁን ጥያቄ ክርስትና ላይ እሱን እየጠየቃችሁ ተዘጋጅታችሁ ጠብቁኝ። መጋፋት ምናምን አይቻልም። ለሁላችሁም ቦታ ይኖራል። እንግዲህ እናገኛችኋለን ብዬ ተስፋ አደርጋለሁ። ጌታ በነገር ሁሉ ደግሞ ይርዳችሁ፣ ይርዳን፣ ይቆየን።
እናመሰግናለን። በነገራችን ላይ እየወጡ ነው ስንል ቀላል አይደለም። በነገራችን ላይ አንደኛው prophet ኣቸው የእነሱ prophet ኣቸው ወንጌላውያን ጸሐፊዎች እነ ቅዱስ ጴጥሮስንም ሌሎችም ወንጌላውያንን ጸሐፊዎች መልእክቱም ጸሐፊ ወንጌላውያንም ጭምር አልቀበልም ያላለ እንስማው። Prophet ነው እንግዲህ ስሙት።
ወንድም አለም አሁን ይኸውልህ ሰዎች እነ ዮሐንስ የሚሆኑ እነ ጴጥሮስ ሲጽፉ የጻፉበት concept የእግዚአብሔር ሀሳብ ነው ብዬ ሙሉ ለሙሉ አልቀበልም።
እኔ እሱ አይመለከተኝም።
ጴጥሮስ ጴጥሮስ ኢየሱስ እንኳን ሞቶ እንደሚነሳ የማያውቅ ሰው እንደነበረ ታውቃለህ?
የጠየቅኩት ምን አይነት ፍርድ ነው? ችግር የለውም። አሁን እኔ ፍርዱን ይንገሩኝ።
ኢየሱስ ሞቶ ሞቶ የማይነሳል ብሎ ያላመነ ሰው ነው።
አንዴ Prophet Prophet
እኛ እኮ ቁጭ ብለን የምንሰማ
ሌላ ደግሞ ልጨምርልህ።
አሁን ይሁሉም አሁን መቦትረፍ ጀመሩ።
ገላትያ ላይ ገላትያ ላይ ክርስቶስ በቂ አይደለም ብሎ ያስተማረው ትምህርቱ ስላልገባ
ኧረ ተረጋጋ።
የተጻፈውን ሁሉ ማመን የለብንም ነው የመጽሐፍ ቅዱስን concept።
ተረጋጋ። ስማኝ፣ እኔ mute እንዳደረግ አታስገድደኛ። Mute
ቆይ ኑሐሚንዬ፣ ይኸውልሽ እንደምትሰሚው መመለስ አይፈልጉም። ዝም ብሎትም በቃ ዝም ብሎ የራሳቸው ምኞት ነው የሚያወሩት። ስለዚህ ለሰሚው ሰው መጠንቀቅ አለብን። ማስወጣት እኮ ትችላለሽ። By the way መለማመጥ።
አይ ይሄን እኮ ቅድም እየነገርኩት ነበር። እዚህ ጋር ብዙ ሰው ስማ፣ ማነህ ፍትህ፣ እኔ እንኳን ይቅርታ prophet እንዳለለ እኛ church እንደዛ የሚባል እንትን የለም። ፍትህ እየሰማኸኝ ነው?
ይሰማሽ?
አዎ፣ to the specific የምትመልስ ከሆነ last እድል እንስጥህ የመጨረሻ ማለት ነው። ምክንያቱም ከቅድም ጀምሮ እኔንም እንትን እያልከኝ ነበር። አሁንም ተመሳሳይ ነገር ነው እያወራ ያለው። ስለዚህ አሁን ደግሞ ምን ጀመርክ? ጭራሽ እነ ጳውሎስም የእግዚአብሔርን ሀሳብ ላይሆን ይችላል የጻፉት አይነት ሌላ ትምህርት ውስጥ እየገባ ነው።
እንደዛ እያልኩ አይደለም ያልኩትን
የምትናገረውን ለራስህ እንኳን እየሰማኸው አይደለም።
ጴጥሮስ ኢየሱስ ሞቶ እንደሚነሳ እንኳን
በቃ ወንድሜ
ግድ በጣም መጨነቅ እኮ የለበሽም ኑሐሚንዬ። ይኸውልሽ አንደኛ 1000 ሰው የ1000 ሰው ነፍስ ተጠያቂ ነሽ። ቤትሽን ከፍተሽ ሰዎች ሀሳባቸውን እስከሰጡ ድረስ ኃላፊነት መውሰድ አለብሽ። እድል ተሰጣቸው አይደለም? ከአንድም ሁለት ሶስት እድል ሰጠን፣ አንቺም ሰጠሽ።
እንደዚህ አይነት ትምህርት እኔ ሰምቼም አላውቅም። አንደኛ እኔ የማውቀው አዲስ ኪዳንም ሆነ ብሉይ ኪዳን ሁለቱንም የተቀመጠው የእግዚአብሔር ሀሳብ መጽሐፍ ቅዱስ የእግዚአብሔር ሀሳብ እንደሆነ እንደማይጣረስ ነው። So እሱ ግን ያንንም አይቀበልም እና
አዎ እንደዚህ አይነት ሰዎች ይኸውልሽ ኑሐሚን መርዝ ረጭተው ይሄዳሉ። ገባሽ?
በነገራችን ላይ prophet ነኝ ብሎ የሚያስብ ሰው ነው። ታዲያ በዚህ ብቻ አይደለም የሚያበቃው። እስቲ እንቀጥለው።
ያለውን ነገር ሳታውቅ ስለ ሲኦል ማውራት አትችልም።
ይኸውልዎት prophet የሲኦልን address ይነግሩናል። ችግር የለውም።
እሱን ላስረዳ።
አዎ ግን አሁን ሲያስረዱኝ አንዴ ቆይ ቆይ ሲያስረዱኝ ግን አሁን ተፈርዶበታል የሚለው የት ነው ፍርዱ የተደረገው? ፍርዱስ ምን አይነት ነው? ሰማያዊ ፍርድ አይደለም። ምክንያቱም የዘላለም ሞት ያለው በሰማይ ነው፣ የዘላለም ቅጣት ያለው። ስለዚህ በዘላለም ሞት አይቀጣም። በክርስቶስ ያላመነ ሰው በዘላለም ቅጣት አይቀጣም። ፍርዱ ምድራዊ ነው ብለዋል ቅድም። ይሄንን ፍርድ ያሳዩኝ። ሲኦል አይገባም፣ የዘላለም ሞት አይቀጣም ባለማመኑ ምክንያት ያሉበትን ያሳዩኝ። ያው ጨርሻለሁ። Prophet ይቀጥሉ።
Okay፣ የመጨረሻውን ጥቅሴ ላንሳና ወደ እናንተ ሙሉ ለሙሉ የትኛውም ጥያቄ ለመመለስ ዝግጁ ነኝ። የመጨረሻውን ጥቅሴን ብቻ ላንሳ ፈቃደኛ ከሆናችሁ፣ ከዛ ሙሉ የእናንተ ጥያቄ ለመመለስ
ጥያቄውን አይመልሱልንም prophet።
አንድ የቀረኝ ጥቅስ አለ ያሬዶ።
እኔ እርሶም በሆን ጥያቄውን
ከዛ የቀረውን ሁሉንም ጥያቄ የምጠይቀኝ ቃል በቃል መልስልሃለሁ። ግን ይችን የመጨረሻ ጥቅሴን
ችግር የለውም። እርሶ የሚያነሱት ጥያቄ ስለ ቅድመ ውሳኔ predestination አማኝ ከሆኑ በ predestination ዙሪያ እናወራለን። የካልቪን እምነት ተከታይ ከሆኑ ወይም እነዚህ የ five tulips ትምህርት አስተምሮ የሚያምኑ ከሆኑ
እንደዛ እንዳትለኝ ሰውን ሙሉ መርጧል ብዬ ማመን ሰው ነኝ እኔ።
በቃ ስለዚህ እሱን ቅድመ ውሳኔ ላይ ቅድመ ምርጫ ላይ እናወራለን።
አንተንም እኔንም ጭምር ብዬ ማለት ነው።
በቃ ጥሩ። ስለዚህ እሱ ላይ ለብቻው እናወራለን። ቅድመ ውሳኔ ይሄ ቅድመ ውሳኔ ምርጫ የሚባለው ላይ እናወራለን።
ስለዚህ አንድ ጥቅስ ሁለት ቁጥር ብቻ እንዳነብ እድል ስጠኝና ወደሚቀጥለው እንምጣ። ምንም እኮ የሚፈጠር ታሪክ የለም።
አይሆንም prophet፣ ይኸውልህ እድል ሰተን ስናዳምጦት መልስ እየመለሱ አይደለም፣ ሌላ ትምህርት እያስተማሩ
ሀሳቤን አግኘው ብያለሁ። ሀሳቤን ካላገኘው እኔም ዝም ብዬ አልቦተረፍም እዚህ ቁጭ ብዬ አንተ በምትፈልገው መንገድ እንዲህ ነው ብለህ እንድትወስንብኝ ስለማልፈልግ።
እሺ ችግር የለም። 2 ደቂቃ ሰጥቶታለሁ። ምክንያቱም ቅድም ሰጥቼ ምንም አልመለሱልኝም።
2 ደቂቃም ይበዛል።
2 ደቂቃ ልስጦት፣ ጥያቄን ግን ይመልሱልኝ አደራ።
እሺ Thank you።
ይቀጥሉ። 2 ደቂቃ አለው። ችግር የለውም። እሺ።
እሺ። ሮሜ መጽሐፍ ምዕራፍ 5 እንደዚህ ይላል፣ ነገር ግን ገና ኃጢአተኞች ሳለን ክርስቶስ ስለኛ ሞቷልና። Okay፣ ኃጢአተኞች ሳለን ነው ክርስቶስ ለኛ የሞተው ለካ። እሺ፣ እግዚአብሔር ለኛ ያለውን የራሱን ፍቅር ያስረዳል። አስቀድሞ ኃጢአተኞች ሳለን የሞተልን እግዚአብሔር ቀጥሎ ደግሞ እዚህ ጋር በክርስቶስ አላመናችሁም ብሎ የሚፈርድ እግዚአብሔር አለ ካልከኝ፣ አዎ፣ የእሱን ፍቅር ግን ባለማመን የሚፈርድብን ከሆነ ፍቅሩን አንረዳም። አስቀድሞ ግን ዓለም ሳይፈጠር በፊት መረጠን፣ እኛም ደግሞ ሳንፈጠር በፊት ለኛ ሞተልን። እግዚአብሔር በዚህ መንገድ የራሱን ፍቅር ያስረዳል። ይሄንን ነው የኔ ሐሳብ።
እሺ ፍርዱን ይንገሩን። አሁንም መልስ አልሰጡኝም። አዩ አይደለ መልስ እንደማይመልሱ። አሁንም
አይ ፍርዱን ከየት ጀምሬ ቆንጽላ አንስተ ፍርዱን እንዴት እነግርሃለሁ?
በክርስቶስ ባላመን አሁን ተፈርዶበታል የሚለውን ብቻ ይንገሩኝ። That's it ምን አይነት ፍርድ?
Okay እሺ፣ እሱን ለመናገር መጀመሪያ ስለ ሲኦል ልንገርህ።
እባክዎትን ይኸውልዎት ዙሪያ ጥምጥም አይሄዱም።
ደረጃው ባይሆንም ስለ ሲኦል ልንገርህ።
አንዴ ከቅድም ጀምሮ ነው፣ ይስሙኝ። ቆይ አንዴ፣ ከቅድም ጀምሮ ይሄን ጥያቄ ጠየቅኩት። አንዴ ይሄን ልመልስ ይላሉ፣ አንዴ ይሄን አጥር ጥር ይላሉ። መለሱ። እሺ ብለን 2 ደቂቃ ሰጡት። ከዛም በላይ ወሰዱ፣ አልመለሱም። አሁንም መልሱልኝ። ጥያቄ በክርስቶስ በማያምን አሁን ተፈርዶበታል የተባለው ፍርድ ምን አይነት ፍርድ ነው? በቃ እችን ይመልሱልኝ።
ወንድም አለም፣ አሁን ይኸውልህ ሰዎች እነ ዮሐንስ የሚሆኑ እነ ጴጥሮስ ሲጽፉ የጻፉበት concept የእግዚአብሔር ሐሳብ ነው ብዬ ሙሉ ለሙሉ አልቀበልም። ለምን?
እኔ እሱ አይመለከተኝም።
ጴጥሮስ እኮ ጴጥሮስ ኢየሱስ እንኳን ሞቶ እንደሚነሳ የማያውቅ ሰው እንደነበረ ታውቃለህ?
የጠየቅኩት ምን አይነት ፍርድ ነው ነው። ችግር የለውም። አሁን እኔ ፍርዱን ይንገሩኝ።
ጴጥሮስ ኢየሱስ ሞቶ ሞቶ የማይነሳል
ቆይ እዛም እዚህም አይዝለሉ። አንዴ Prophet Prophet
እንግዲህ ይሄ ነው፣ prophet ነኝ ይላል፣ ግን ቅዱሳን መጽሐፍትን ግን አያውቅም። በአንጻሩ ብዙዎችን መንጋዎች ደግሞ ይመራል። በነገራችን ላይ እነኝህ ብቻ አይደለም፣ ስለ ፍርድ የተዛባ አመለካከት ያላቸው ክፉም ሰራህ መልካም፣ ሰውም ገደልክ ዘሞትክ ገነት ትገባለህ የሚሉም ደግሞ አሉ። እንስማቸው።
አንድ ሰው በጌታ አምኖ ድኖ ከዳነ በኋላ እየኖረ ባለበት ህይወት ውስጥ ኃጢአት ቢሰራ፣ በኃጢአት እየተመላለሰ ቢሞት፣ ንስሐ ሳይገባ ቢሞት መንግስተ ሰማያት ነው ይወርሳል ወይስ አይወርስም ነው ጥያቄው። Prophet፣ ይወርሳል ወይስ አይወርስም?
እንደዚህ ከሆነ ጥያቄ ይወርሳል፣ ይወርሳል።
ምን አልክ አንተ?
ያ ምንም ይሁን ምን ይላል? ይወርሳል። ይሄን እየተናገረ ያለው prophet ነው። እሱም ብቻ አይደለም። ወንድማችን ዶክተር ኪራ አንድን ሰው ጠይቆታል። ይህን ተመሳሳይ ጥያቄ እንስማው።
በኃጢአት ውስጥ ተዘፍቀህ ብትሞት የምትገባው ወደ ገነት ነው ወይ በክርስቶስ አንዴ ድኛለሁ ብለህ ብዬ ነው የጠየኩህ የመጀመሪያ ጥያቄ። ከዛ ንስሐ የሚባል አለ አልከኝ።
ይኸው
አይ ቆይ እንዳንሰ record የሚያደርግም ሰው ስለሚኖር ያወራናትን እያስታወስናት እንሄድ።
ችግር የለው።
እግዚአብሔር ያውቃል ማለት ትዕቢት ነው ትህትና ነው?
ትዕቢት ነው። ከዚህ በላይ ትዕቢትስ ምን አለ?
ስለዚህ አንተ መልስልኝ። ከአሁን በኋላ በምድር ላይ ባለህ ቀሪ ህይወት ሁሉ ኃጢአትን ብታደርግ ገነት ነው የምገባው የሚል judgment ላይ ነህ። ከአሁን በኋላ ምንም አይነት በደል ብሰራ፣ ሰው ብገል፣ ዝሙት ብሰራ፣ ምንም ባደርግ ገነትን ወርሳለሁ ብለህ ነው የምታምነው ማለት ነው። መልስልኛ።
ንስሐ እኮ አለ አይደለ? የክርስቶስ ደም እኮ ዛሬም ትኩስ ነው። ከኃጢአት ሁሉ ደግሞ የሚያነጻ ደም አይደለ የክርስቶስ ደም?
አየህ አየህ፣ አበቃ። አሁን እሱን ነው ንስሐ ሳትገባ ቢያልፍህ፣ ንስሐ ሳትገባ እችን ምድር ብትሰናበትስ?
ንስሐ ትገባለህ። ምንም ሰው የሰራውን አያጣም። ያው ኪራ፣ እኔ አሁን አንተን ባስቀይምህ No, no, no፣ እየመለስኩልህ እኮ ነው።
እችን ምድር ብትሰናበትስ? እየመለስክልኝ እየመለስክልኝ ንስሐ ሳትገባ እችን ምድር ብትሰናበታትስ?
ጥያቄ ጠይቀህ በቃ የዘላለም ሕይወት ኢየሱስ ነው።
መግቢያ ወዴት ነው? በኃጢአት ውስጥ ተዘፍቀህ ብትሞት የምትገባው ወደ ገነት ነው ወይ በክርስቶስ አንዴ ድኛለሁ ብለህ ብዬ ነው የጠየኩህ የመጀመሪያ ጥያቄ። ከዛ ንስሐ የሚባል አለ አልከኝ።
ይኸው
አይ ቆይ እንዳንሰ record የሚያደርግም ሰው ስለሚኖር ያወራናትን እያስታወስናት እንሄድ።
ችግር የለው።
ለኃጢአቶቻችን አቤንዬ እየተደማመጥን ሲሆን እንግባባለን። ለኃጢአቶቻችን ንስሐ ያስፈልጋል አልከኝ አይደለ? አይደል?
አልኩህ እኮ፣ አዎ እኮ አልኩህ።
አዎ። ንስሐው ምንድን ነው? አሁን ለምትሰራው ኃጢአት ንስሐ ምንድን ነው?
ንስሐ ማለት change of mind ማለት ነው። ንስሐ ማለት በአእምሮ መንፈስ መታደስ፣ አቅጣጫን መቀየር፣ መመለስ ማለት ነው አይደለ?
ምንድን ነው? እሱን ጥሩ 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 አይደለ?
ንስሐ ከምትሰራው ነገር መመለስ ማለት እኮ ነው። አለቀ በቃ።
ከምትሰራው ኃጢአት ከምትሰራው ቆያ ቆይ እየተግባባ ነው ወንድሜ።
So ታዲያ ምንድን ነው?
ከምትሰራው የዝሙት መንፈስ፣ ከሌብነቱ፣ ከግድያው፣ ከምኑ ሸሽተህ ወደ እግዚአብሔር መቅረብ አይደለ? በርሽ ልቀጥልልህ። ስለዚህ change of mind ማለት እሱ ማለት ከሆነ ንስሐህን በምንድን ነው የምትወጣው? Change of mind የሚደረገው ነገር አሁን ላይ currently አእምሮ ለውጬ በንስሐ እመለሳለሁ ያልከው ምን በማድረግ ነው? በጎ ነገሮችን በማድረግ ወደ ክርስቶስ መቅረብ አይደለ? እሱን time ሳታገኘው ብትሞትስ ብዬ ነው የጠየቅኩህ ቅድም። የት ነው መሄጃ፣ ወዴት ነው የምትሄዱት ላልከኝ ጥያቄ ሳትመለስ ብትሞትስ፣ በኃጢአት ውስጥ እንዳለ ብትሞትስ?
ይኸውልህ ይኸውልህ መጽሐፍ የሚለው ምን መሰለህ? እዛ ፊልጵስዩስ ላይ ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ ነው የሚለው። አየህ፣ እኛ መልካም ስራ ብንሰራ ጥሩ ነገር ብናደርግ ያገኘነውን ህይወት ነው የምናፈራው። አየህ፣ ከግንዱ ከመጣበቃችን የተነሳ የምናፈራው ነው። አይ ጽድቅ ራሱ ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ ስለሚል ፍሬው ራሱ የ Christ ነው እንጂ አንተ ከሆነ
ስለዚህ የክርስቶስ ፍሬ ምን አይነት ነው? የክርስቶስ ፍሬ ምን አይነት ነው?
ከክርስቶስ ኢየሱስ የሚገኝ የጽድቅ ፍሬ ሞልቶባችሁ።
ከዝሙት የሚያርቅ እኮ ከዝሙት የሚያርቅ አይደለ? የሱ የክርስቶስ ከክርስቶስ የሚመጣው ፍሬ ከዝሙት የሚያርቅ፣ ከሌብነት የሚያርቅ።
Of course ልክ ነው።
አዎ፣ እኛ ደግሞ እሱ ውስጥ ነን አልኩ። እኛ ደግሞ እሱ ውስጥ ነን።
እሱ ውስጥ ሆነን ብንሞትስ አልኩ። ለምንድን ነው የማትመልስልኝ? የት ነው የምንሄደው? እዛው ኃጢአት ውስጥ እንደሆነን ብንሞት የት ነው መሄጃችን አልኩ። እሱን እኮ ነው እንድትመልስልኝ የፈለግኩት። ሀሳብ ቅድም ሶፊ ወዴት እንደምትሄዱ አታውቁም ወይ ብሎ ሲጠይቀን እግዚአብሔር ያውቃል ስለው ይሄ እኮ ትዕቢት ነው ስትሉ መጽሐፍ ቅዱስ ላይ እግዚአብሔር አዋቂ ነው የሚል ቃል በጉልህ ተጽፏል። እንግዲያውስ እሱም ትዕቢት ነው። ማርያምም ገብርኤል መጥቶ ትወልጃለሽ ሲላት ኧረ ይሄ ነገር እንዴት ይሆናል ብላ ገብርኤልን የሞገተችው እሱም ትዕቢት ነው ማለት ነው። ትህትናና ትዕቢት ይለያያሉ። በኃጢአት ውስጥ እየሆንን ንስሐ ሳንገባ ብንሞት መዳረሻችን የት ነው የሚለው ስለሚያስፈራን ክርስቶስን በከንፈር ብቻ ሳይሆን በልብ መውደድ። በነገራችን ላይ መውደድን ብቻ አይደለም፣ ብትወድኝስ እኔን ምሰሉ ነው ቃሉ። እሱን መምሰል ጥግ ድረስ ሳንደርስ እንዴ ሊፈርድ በአባቱ ቀኝ ይቀመጣል እኮ ነው የሚለው መጽሐፍ ቅዱስ። ክርስቶስ እንደሚፈርድ እኮ ተነገረን አይደል እንዴ? እንደሚፈርድ የተነገረንን አምላክ፣ እንደሚፈርድ የተነገረንን ጌታ የማይፈርድ አይነት አቅም የሌለው አይነት ነገር አድርጎ ማውራቱ ከባድ ነው። እኔ ገነትና ሲኦል አለ ብዬ የማምን ሰው ሲኦል የተሰራው ለማን ነው ብትለኝ መልስ አለኝ። ገነት የተሰራው ለማን ነው ብትለኝ መልስ አለኝ። ኃጢአት የት ድረስ እንደሚወስድ ደግሞ በአዳም አይተነዋል። በእርግጥ በክርስቶስ ደም አዳም ከመቃብር ተነስቷል፣ ከነበረበት ሲኦል ወጥቷል። እኛ አሁን በዚህ ዘመን የመጣን ሰዎች ደግሞ ብንችል ክርስቶስን መስለን ነው መመሳሰል ያለብን። እኛ ስጋ ለባሽ በጣም ኃጢአተኞች ነን። ክርስቶስን መምሰል አይደለም የተወሰነችውን ቃል እንኳን ማክበር የከበደን ሰዎች ነን። እንደው ሌላውን ብንተው አስርቱን ትእዛዛት እንኳን ማክበር የከበደን ሰዎች ነን እና መዳረሻችን መንግስተ ሰማያት ነው ብለን እንደመደምን ማለት ምንም ብንሰራ መንግስተ ሰማያት እንገባለን ወደሚል judgment ይወስደናል። ይሄ ደግሞ hasty generalization መጥፎ ፍጻሜ አለው። ሰዎች ኃጢአትን እንዲዳፈሩ ያደርጋል። ፍራቻ ያጣሉ። ክርስቶስን ለመምሰል አይሞክሩም። ኑሯቸው ሁሉ አብዛኛው በኃጢአት የተጨማለቀ፣ አሁን የምናያቸው ወንጀሎች፣ የሚሰቀጥጡ ኃጢአቶች እኮ በምድር ላይ እያየን ነው አይደል እንዴ? የሚያስፈሩ የሚያስፈሩ በደሎችን። እነዚህ በደሎች እግዚአብሔርን ካለመፍራት የመጡ ናቸው። የሰው ልጅ እግዚአብሔርን ቢፈራ፣ መንግስተ ሰማያትን መውረስ ቢያስብ በጎ ነገርን ያደርጋል። የሱ ስራ ምናልባትም መንግስተ ሰማያትን ለመውረስ በቂ ነው ብለን ባናስብም at least ግን እንዲሁ ለክርስቶስ ፍቅር ለመጠጋት ጥረት አድርጓል ብለን እንዲሁ መመስከር እንችላለን። እና ትዕቢትን ከትህትና እንለይ ነው። አቤንዬ፣ አንዳንዴ አንዳንድ ጉዳዮች ላይ መግባባት ግዴታ አይደለም። እኔ በምን አምናለሁ መሰለ፣ ሰው perspective አለው፣ የራሱ perspective ያመነበት ነገር። ለምሳሌ አንተ በዚህ ቤተ እምነት ውስጥ ነው ያለኸው። በቤተ እምነት ውስጥ ይዘኸው የመጣኸው ዶግማ አለ፣ የምትቀበለው፣ የምታምነው፣ የምትከተለው ነገር አለ። እኔ ደግሞ በቤተ እምነቴ ውስጥ እንደ ቤተ እምነቴ አስተምሮ የምከተለው፣ የማምነው፣ የምቀበለው እውነት አለ። ሰው የኔን እውነት እወቅልኝ ማለት እችላለሁ፣ ላሳውቅህ እችላለሁ፣ ልነግርህ እችላለሁ። እመንና accept አድርገህ እኔን ምሰል ማለት ግን አልችልም። አሁን እኔ እናንተ ጋር የማያግባቡ ሀሳቦች ካሉ በልዩነት ልንተዋቸው እንችላለን። አሁን አንተ በራስህ perspective accept ያደረግከው አካሄድ አለ፣ የተቀበልከው አካሄድ አለ። እኔ ደግሞ በራሴ ቤተ እምነቴ ውስጥ እንደ ቤተ እምነቴ አስተምሮ እማምነው፣ የምከተለው፣ የምግባባበት እውነት አለኝ። ስለዚህ አንዳንዴ የየራስን እውነት ይዞ በልዩነት ውስጥ ማለፍ የተሻለው ነው፣ ሌሎችንም ሰዎች እንዳናሰለች። እኔም አንተ ጋር ጥያቄ አለኝ፣ አንተም እኔ ጋር ጥያቄ አለህ። እኔም ያንተን ጥያቄ የምመልስልህ እኔ ጋር ባለው እውነት ልክ ነው፣ እኔ ጋር ባለው መረዳት ልክ ነው፣ ወይም በቤተ እምነት አስተምሮ ልክ ነው። አንተም ቤተ እምነት ውስጥ አንተ ውስጥ ባለው እውነት ልክ ነው የምትመልስልኝና የአሸናፊነትና የተሸናፊነት ነገር አድርጋችሁም ሌሎች ሰዎች በዚሁ አጋጣሚ እንዳትረዱት፣ ነፃ ውይይት ስለነበረ እያደረግን ያለ ነው። በእውነት።
ጥሩ። በነገራችን ላይ ይሄ ብቻ አይደለም። እኔ የሚገርመኝ ጉዳይ እስቲ የዘመናችን ነቢያትን ዲያቆን ሄኖክ ኃይሌ የገለጸበትን ነገር እንመልከትና ሀሳብ እናያለን። ቆዩ ነገሮች።
ነቢያት በጣም ብዙ ናቸው። ለምሳሌ በኤልያስ ዘመን ኤልያስ አንድ ነቢይ ነው። ሐሰተኞች ነቢያት 800 ነበሩ። ስንት? አንድ ለ800 ነበር ውድድሩ። በጣም ብዙ ናቸው ሐሰተኞች ነቢያት። በጣም ገንዘብ አላቸው፣ ባለጸጎች ናቸው። እንደውም ጭራሽ መጽሐፈ ነገሥት ላይማ በጣም የሚገርማችሁ የውሸቱ ነቢይ፣ ሐሰተኛው ነቢይ ማለት ነው፣ እውነተኛውን ነቢይ ቤቱ አሳድሮት ነበር። ያኛው ቤት የለውም፣ ድሃ ነው። ይሄኛው ግን ቤት ንብረት የተሟላለት ስለሆነ ከቤቴ እደር ብሎ አሳድሮት ሁሉ ተንከባክቦት ነበር። መጨረሻ ላይ ግን ሲጸልይ ምን አለ? ከዚህ ነቢይ አጠገብ ቅበሩኝ አለ። እንደው ቢያንስ በምድር እውነተኛ ነቢይ መሆን ቢያቅተኝ በየት እንደሆን ማለት በሰማይ። ሐሰተኞች ነቢያት ግን ባለጸጎች ነበሩ፣ በጣም ገንዘብ ያገኙ ነበረ። እውነተኞቹ ነቢያት ግን ትንቢት ለተናገሩበት እንኳን ገንዘብ አይቀበሉም ነበር። ለምሳሌ ትንቢተ ዳንኤል ምዕራፍ 5 ላይ ዳንኤል ብልጣሶር ለተባለ ንጉሥ ትንቢት ተረጎመለት ይላል። ምንድነው የተረጎመለት? ግድግዳ ላይ አንድ ጣት መጥቶ ሲጽፍ አየ። ማኔ ቴቄል የሚል ጽሑፍ ምን ማለት ነው የሚለውን አላወቀም። በጣም ነፍሱ ተጨነቀች ብልጣሶር። ከዛ ነቢየ እግዚአብሔር ዳዊት መጣና ምን ማለት እንደሆነ ዘርዝሮ ተረጎመለት። ደስ አለው። ገንዘብ ልስጥህ፣ የወርቅ ካባ የወርቅ ሰቅል ልሸልምህ አለው። ገንዘብ ካንተ ጋር ይሁን አለ። ገንዘብ ከማን ጋር ይሁን? ከአንተ ጋር ይሁን አለ። የቀደሙ ነቢያት እንደዚህ ነበሩ። ገንዘብ የሚያገኙ በትንቢታቸው የሚነግዱ አልነበሩ። ሐሰተኞቹ ግን ባለጸጎች ነበሩ። ለምን? የደንበኞችን ፍላጎት ያማከለ ትንቢት ነው የሚናገሩት ሐሰተኞች። ገብቷ customer service ታውቃላችሁ? ማለት የሚናገሩት ትንቢት ብናገረው ደስ ይላል ወይስ አይልም ብለው ነው። ለምሳሌ አንድ ሰው የታመመ ሰው ቢኖር ትድናለህ ከሚል ትንቢትና ትሞታለህ ከሚል ትንቢት የቱ ነው ደስ የሚል? አቤት በቃ ችግር የለውም ትድናለህ። ምን ግን ሰው ሁሉ የታመመ ሁሉ ይድናል? አይድንም። እውነተኞቹ ነቢያት እውነቷን ነው የሚናገሩ። ሐሰተኞች ግን አይተው ራሱ እግዚአብሔር እንዴት እንደገለጻቸው ላንብብላችሁ። ትንቢተ ሚክያስ ምዕራፍ 3 ከቁጥር 5 ላይ እግዚአብሔር ይላል ሕዝቤን ስለሚያስቱ ነቢያት እንዲህ ይላል። ስለ ውሸተኞች ነቢያት በጥርሳቸው ሲነክሱ ሰላምን ይሰብካሉ አለ። ምን ሲሉ? በጥርሳቸው ሲነክሱ ሰላምን ይሰብካሉ፣ በአፋቸው አንዳች ነገር በማይሰጥ ሰው ላይ ግን ሰልፍን ያስቡበታል ይላል። ምን ማለት መሰላችሁ? የሆነ ነገር ካጎረስካቸው እንደ ውሻ ነው እግዚአብሔር የገለጻቸው ነገር። በጥርሳቸው ምን ሲሉ አለ? የሆነ ነገር ከነከሱ ሰላምን ይሰብካሉ። አንተ በቃ ህይወት በበረከት ይሞላል፣ ምንም ችግር የለም ይሉሃል። በጥርሳቸው ምን ሲሉ? የሆነ ነገር ከሰጣቸው። ካልሰጣቸው ግን ሰልፍን ያስቡብሃል ማለት ያሟርቱብሃል። እንዲህ ትሆናለህ፣ እንዲህ ትሆናለህ ይላሉ። እውነተኞቹ ነቢያት ግን እውነቱን እውነት ሐሰቱን ሐሰት ይላሉ እንጂ ከራሳቸው አንቅተው አይናገሩ። ወዮላቸው አለምኩ አለምኩ ለሚሉ፣ ያላዩትን አየሁ ያልሰሙትን ሰማሁ ለሚሉ ነቢያት ወዮላቸው። እግዚአብሔር ዝቷል፣ ይቀጣቸዋል። ስለ እያንዳንዱ የሐሰት ትንቢት ሰው ለማስደነቅ ተብሎ የሚነገር የውሸት ትንቢት እግዚአብሔር ፊት ቆመ መልስ ትሰጥበታል። እንደ ዋዛ ለተናገራችኋት ቃል በፍርድ ቀን መልስ ትሰጣላችሁ ይላል። እና ሐሰተኞች ነቢያት በጣም በጣም የተመቻቸው ነበሩ። እውነተኛ ነቢያት ደግሞ መከራ ያዩ ነበር።
አዎ እንግዲህ ሐሰተኞች ነቢያት ቅድምም አይተናቸዋል፣ ሲዘባበቱ ነበር በእግዚአብሔር ላይ። እስቲ የኛውን ደግሞ እንየው።
በጌታ በኢየሱስ ክርስቶስ ስም አዛለው። እቤት የተቀመጠውን ደብዳቤ አሁን በመለኮታዊ ጣልቃ ገብነት ወደዚህ ስልክ ጠርቼዋለሁ። አሜን። ና ሮጠና ዞረና
ቶታታታታ
እኔ
ታታታታታታታታ
እኔ ነኝ የጻፍኩት፣ ጽፌ ነው የፈረምኩት ይሄንን። አዎ ይሄ ደብዳቤ እኔ ጋር ሊመጣ ይችላል።
አመጣ አይደለም? ምንድን ነው የእግዚአብሔር ሰው አመጣ አይደለም እንዴ? ደስ ያለው ሰው ስለ ጌታ ክብር ያመጣ እስኪ ጌታ ይባረክ።
እናዝናለን በእውነት። እንቀጥል።
ከክርስቶስ በላይ ሆና ማዳኗን የሚገልጽ ገጸ ንባብ አለ የለም? ባጭሩ
በቃ እሱ ያላወቀውን እሷ አስገብተዋለች። እሱ ግን ወደ ሲኦል ሊወስደው ነው።
እሱ ያላወቀው እሱ ያላወቀው ማለት
እሱማ ወደ ሲኦል ሊሄድ ነው። 78 ነፍስ ገሏል። ወደ ሲኦል ይሄድ ሲባል አይቻልም ብላ መልሰዋለች።
እሺ ቆይ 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 ቆይ፣ እዚህ ጋርም እንደሚለው አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርተ እመቤታችን ልጄ ሆይ ጌታዬ ሆይ ማርልኝ እያለች ሰገደች። ማርልኝ የምትለው ማንን ነው?
የሞተውን ሰው ሲኦል ሊገባ ያለ
ማርልኝ የምትለው ማንን ነው ማርልኝ እያለችው ያለችው?
የትኛው ቁጥር ላይ ነው የምታነበው?
ኧረ 114 ላይ ነው።
ቁጥር ስንት ነው?
ይሄ 114 ላይ እዚህ ጋር
114 114። እሺ።
እሺ ማርልኝ የምትለው ማንን ነው?
አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጄ ሆይ ጌታዬ ሆይ ማርልኝ እያለች ሰገደች ይላል። ጌታም
ማርልኝ የምትለው ማንን ነው? ቆይ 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 ቆይ፣ ማርልኝ ያለችው ማንን ነው?
ጌታ ኢየሱስ ክርስቶስን።
ድንግል ማርያም እየለመነችው ነው? የሰግዳ እየለመነች እያስገደደችው ነው?
አስገደደችው የሚል የለም።
እሺ ምን እያለች የሚምረው ማን ነው? መሐሪው ማን ነው?
ማርልኝ አለችው።
መሐሪው ማን ነው? በዚህ ገጽ ንባብ መሐሪው ማን ነው?
ኢየሱስ ክርስቶስ።
ማርልኝ እያለች ያለችው ማን ናት?
ድንግል ማርያም።
ማንን ነው ማርልኝ የምትለው?
ኢየሱስ ክርስቶስን።
ታዲያ ማርልኝ ማለቷ ምንድን ነው ጥፋቱ?
ያላመነውን ያላመነውን
ማስገደድ ይሄ ቆይ ቆይ ማርልኝ እያለች መስገዷ፣ ቆይ ቆይ ማርልኝ ብላ እያለች ድንግል ማርያም እየሰገደች ከክርስቶስ ጋር እኩል ሆና ከእሱም በላይ እንደውም አድናለች የሚያሰኝ የቱ ገጽ የቱ ቁጥር ላይ ነው? ቁጥሩን አሳየኝ።
ያላመነውን ሰው፣ ያላመነውን በእግዚአብሔር በክርስቶስ ያላመነውን ሰው።
ያለማመኑ ማስረጃ ስጠን።
ማስረጃ ስጠኝ።
ይሄው ወደ ኋላ እንሂድ።
እሺ።
አላቅም ያለውን አላቅም የምትይውን ነገር አላቅም ነው ያለ።
እሺ። እሺ አሳየኝ።
ያውም ይቆጣን እንዲሁ እግዚአብሔር ሲጠራ የሚቆጣ ሰው ነው።
ኧረ ወደሚቀጥለው ወደ ሀሳብ ወደ ማስረጃ ሂድ። ማብራሪያውን ተውና ማስረጃውን አሳይ።
እሺ። ወደ ኋላ ከሄድህ ይቅርታ እንግዲህ ያው 74 ጀምረህ ማንበብ ይቻላል። 74 ጀምረህ
አይ ጀምረህ አይደለም አሁን የምፈልገው እሱን አለ የምታሳየኝ አሁን ድንግል ማርያም ከክርስቶስ በላይ ሆና ማዳኗን የሚያሳየውን አንድ ገጽ ነው አሳየኝ። አሁን የመጨረሻ እድል ነው የምሰጥህ ይሄን በተመለከተ ቁጥር እዚህ ላይ ያለልህ ይሄውና እዚህ ጋር በላይ።
እኔ ግን አልገባኝም። Anyway
ካልገባ ተው። እሺ ካልገባ ይኸውልህ፣ ካልገባ ምን ታደርጋለህ? ተው ተው፣ ካልገባ እሺ፣ የመጨረሻ እድል ቁጥሩን አሳየኝ። እዚህ ቁጥር ላይ ከክርስቶስ በላይ ሆና የክርስቶስን የማዳን 74 ይኸው 74 ላይ ጦሩም በወርቅ ያጌጠ ነበር ይላል።
74 ላይ
ይኸው ይሄ ነው 74 ላይ ብለህ የምትጮኸው ይሄ ነው።
እንግዲህ መጀመሪያ ክስ ያቀረበው ምንድን ነው? ድንግል ማርያም እንደው እንቀጥል። እሺ ይሄን እንቀጥል። ይሄን ስሙት ራሱ።
ወንበር ላይ እኩል ከኢየሱስ ጋር ታስቀምጣለች። አንድ ምልበት ምክንያት የኢየሱስ ክርስቶስ ስም ሰዎችን ከዘላለም ሞት ያድናል፣ ስሙ የኃጢአት ስርየትና ንስሐ አለበት ይላል። ሌሎቹ እሷ ያስቀመጠቻቸውም በስማቸው መንግስተ ሰማያት ያወርሳሉ፣ ከሲኦል ያወጣሉ።
ቆይ አሁን 10 ሀሳብ ነው ያነሳ። ይኸውልህ አንድ በአንድ ለምሳሌ ብቻ የሚለውን አትቀበልም አልከን። አሁን ነገረ ድህነትን ስናወራ ኦርቶዶክስ ቤተክርስቲያን ብቻ የሚለውን ነገር አትቀበልም። ብቻ ስትለን ሰዎች በማመናቸው ብቻ የዘላለም ሕይወትን አያገኙም ብላ ታምናለች እያልከን ነው አይደለ? ደሳለኝ?
ያ ብቻ አይደለም።
ብቻ
እምነት ብቻ ማትለው ሌሎች የሚያድኑም አሏት። በእምነት ብቻ ብሎ ሰው በእምነት ስራውን ይገልጣል። ግን የሚያድኑ ብዙ አሉ። ሌሎች በስማቸው ያድናሉ። ሁለት
ኧረ እባክህን ተረጋጋ ወንድሜ። አንተ ስለ ጮክ እኮ አይደለም በነገራችን ላይ ሰው የሚያዳምጥ አንተ ስላልክ አይደለም። ደሳለኝ ይኸውልህ ተረጋጋና። አሁን መቼም እንግዲህ ስህተት የሆነ ነገር እየተናገርክ የሰሙህ እኔ ነኝ። እኔ ራሱ እንዳንተ አልጮልኩኝም። Please እባክህ ተረጋጋ። አንድ ጊዜ ያስገባህ እኮ እንድታወራ ፈልጌ ነው፣ እንድታወራ። ስለዚህ አይዞህ ተረጋጋ። አንዳንድ ሀሳቦችን ይዘን እንጓዛለን። በመጀመሪያ ሌሎች አዳኞች አሏት የሚለውን ሀሳብ ከማንሳታችን በፊት ነገረ ድህነትን እውነት ወንድማችን ደሳለኝ እንደው ያውቋል ወይ? በመጀመሪያ ነገረ ድህነትን ወንድማችን ደሳለኝ ያውቋል ወይ? አሁን እንግዲህ ተሐድሶ ነው፣ ቤተክርስቲያን ትታደስ የሚል ወንድማችን ነው። እንግዲህ ቤተክርስቲያን ለማደስ ያሰበው ወንድማችን ራሱ ነገረ ድህነትን ያውቋል ወይ? በደንብ አድርገን እናውራ እስኪ። ወንድማችን ደሳለኝ ሰዎች በማመናቸው ብቻ የዘላለም ሕይወትን ያገኛሉ ብለህ ታምናለህ?
መጽሐፍ ቅዱስ ሰው ሲያምን አሁን ይድናል።
ታምናለህ ወይስ አታምንም?
አዎ።
ደሳለኝ አጭር ጥያቄ ላይ አጭር መልስ። እሺ፣ ታምናለህ። ሰዎች በማመናቸው ብቻ የዘላለም ሕይወት እንደሚያገኙ ታምናለህ። በጣም ጥሩ። እሺ፣ መጽሐፍ ቅዱስህን አንድ ጊዜ አብረን እንድናነብ የዮሐንስ ወንጌል ምዕራፍ 15 ላይ አውጣልን እስቲ። እኔ ላንብብልህ ጊዜ እንዳናባክን። የዮሐንስ ወንጌል ምዕራፍ 15 ላይ ጌታችን ኢየሱስ ክርስቶስ እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነው ካለ በኋላ ፍሬ የማያፈራውን በእኔ ያለውን ቅርንጫፍ ሁሉ ያስወግዷል፣ ፍሬ የሚያፈራውን ሁሉ ደግሞ አብዝቶ እንዲያፈራ ያጠራዋል ይላል። ከዛ ቁጥር 6 ላይ በእኔ የማይኖር ቢሆን እንደ ቅርንጫፍ ወደ ውጭ ይጣላል፣ ይደርቅማል፣ እነርሱንም ሰብስበው ወደ እሳት ይጥሏቸዋል፣ ያቃጥሉማቸዋል ይላል ወንድማችን ደሳለኝ።
በጣም ጥሩ።
ይቅርታ ይቅርታ ይቅርታ። መጀመሪያ እንትኖች ቢመልሶልን ቢሄድ ፍረጃዎች አሉ። አንደኛ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን
ለማንኛውም ይህን ቪዲዮ መጨረሻ ላይ አስቀምጠዋለሁ። ሙሉውን ከዲያቆን ዘማርያም ጋር የተደረገውን ውይይት ቪዲዮን ከጨረስኩኝ በኋላ አስቀምጠዋለሁ። ሰፊ ስለሆነ ከ20 ደቂቃ በላይ ስለሆነ አስቀምጥላቸው፣ እሱን ተመልከቱት። አንድ ልጅ አለ ቲክቶክ ላይ፣ ገና ህፃን ልጅ ነው። እንዴት እመቤታችን እንደሚጠላ ግን ተመልከቱት። ሁለቱም ፕሮቴስታንት ናቸው፣ እንስማቸው።
ፕሮቴስታንቶች ስለ ማርያም ባለማወቃችሁ በጣም ብዙ miss የምታደርጉት ነገር አለ ለ life ኣችሁ የሚሆን።
የመጀመሪያው ነገር ምንም የምናጣው ነገር የለም። ሁለተኛ ነገር ደግሞ ማርያምን እንወዳታለን፣ ግን በክርስቶስ ሁሉ ተሰጥቶናል። በቃ በቃ ትርፍ አንጭንም።
እሺ ወንድሜ ጆ፣ እንግዲህ ማርያምን ትርፍ ብለህ ጠርተሃታል። እጅግ በጣም ነው ማዝነብህ። እንግዲህ እኔ ፕሮቴስታንት ብሆንም የፈለገ ነገር በለኝ ማርያም ትርፍ ነች ብዬ አላስብም። እንደውም የወንጌል የመጽሐፍ ቅዱስ ትልቅ ቦታ ያላት እጅግ በጣም ቅድስት ተብላ እየተጠራች ነች። መላእክቶች እግዚአብሔርም ጨምሮ የመረጣትን ቅድስት የተባለች እጅግ በጣም የተለየችን ሴት አንተ ትርፍ ብለህ ልጠራት አትችልም። ማርያም እጅግ በጣም ትልቅ የሆነ ድርሻ አላት በመጽሐፍ ቅዱስም በመንፈሳዊ ሕይወትም። ስለዚህ እሷን ማወቅ እኛን ይጠቅመናል እንጂ ምንም የሚጎዳን ነገር የለም ነው ያልኩት። ሲቀጥል ደግሞ ሁል ጊዜ ስለ ማርያም ሳነሳ ኢየሱስን ከጨዋታው ያወጣሁት ወይ ደግሞ ከኢየሱስ ክብር ያጎደልኩኝ ወይ ደግሞ ኢየሱስ ሁሉ ነገራችን አይደለም እያልኩ አይደለም። ገባ አይደለ? ይሄንን ነገር ስናገር ሁል ጊዜ ማርያምን ከፍ ከፍ ሳረግ ክርስቶስን እየነካው አይደለም። ማርያም ትልቅ ቦታ አላት መጽሐፍ ቅዱስ ላይ ነው ያልኩት። ስለዚህ እኛም በመንፈሳዊ ሕይወታችን ማርያም ታስፈልገናለች። ቅድስት የተባለች የተመረጠች ሴት ነች እንጂ የኢየሱስን ቦታ አልነካሁኝም። ስለዚህ ትርፍ ብለህ አትጥራ። እጅግ በጣም ይሄ መንፈሳዊ ሰው ከሆንክ ጆ፣ ይሄ ትልቅ ስህተት ነው እየሰራ ያለኸው።
ድንግል ማርያምን ጥግ ድረስ ነው የሚጠሏት፣ ጥግ ድረስ። በሌላ ጊዜ በሌላ ቪዲዮ እመለሳለሁ። ማንኛውም እንዴት አድርገው እንደሚጠሏት ታያታላችሁ። እንግዲህ ወላዲተ አምላክ መሆኗን፣ የአምላክ እናት መሆኗን፣ የክርስቶስ እናት መሆኗ ለእነሱ ትርፋቸው ነች፣ ምናቸውም አይደለችም። እናዝናለን፣ እናዝናለን፣ በጣም ያሳዝናል። ለማንኛውም እንዳልኳቸው የዲያቆን ዘማርያም በፈለገ ቤት የተደረገው ውይይት ከዚህ በኋላ እኔ ከተሰናበትኳችሁ በኋላ ብታዩት በጣም የምትጠቀሙበት የምትማሩበት ውይይት ስለሚሆን ተከታተሉት። እኔ ከወዲሁ እሰናበታችሁ። ቸሩ አምላካችን ቸር ያቆየን። ቸር ቆዩ።
የዓለም ቤዛ ሆና እንደ ኢየሱስ ክርስቶስ ተሰቅላ ያዳነችበትን አሳየኝ ነው።
አለ አለ።
ድንግል ማርያም ተሰቀለች የሚል እኔም ብዬ አላቅም፣ እናንተም አላላችሁ።
ጥሩ። ገድለ መርቆሪዎስ ላይ መርቆሪዎስ ለዓለም የተሰቀልክ የሚል አለ?
ግን ቆይ እንጂ እዚህ ልጨርስ እንጂ።
አውቃ አይደለም። አይ ከዛ ሁለቱን ፍታልኝና ከዛ ወደ ማስረጃው ትሄዳለህ። ገድለ መርቆሪዎስ ላይ ለዓለም የተሰቀልከው አንተ መርቆሪዎስ ነው የሚል አለ?
እኮ ይህን ልጨርስና ወደዛኛው
አዎ ወይም አይደለም ታሳየኛለህ እኮ ችግር የለ። እኔ እኮ አታሳይ አላልኩም። ተአምረ ማርያሙን አለ ወይም በለኝ ብላ አዎ ትለኝና ተአምረ ማርያሙን አዎ ትለኝና ገድለ መርቆሪዎስን ታሳየኛለህ። አለቀ እኮ። ገድለ መርቆሪዎስ ላይ መርቆሪዎስ ለዓለም የተሰቀልከው አንተ ነህ የሚል አለ ወይስ የለም?
ተሰቅሏል የሚል አለ። እሱን አሳያለሁ።
በጣም ጥሩ። ስለዚህ አሁን ዝም እንላለን፣ mute አደርጋለሁ። ተአምረ ማርያም ይሄውና ድንግል ማርያም ቤዛ ሆና ለዓለም የተሰቀለች ናት የሚለው ያሳየናል። ከገድለ መርቆሬዎስ ሲከፍትና ደግሞ ለዓለም የተሰቀልከው አንተ ነህ ይላል። በጣም ጥሩ። ቀጥላው።
እሺ።
የመጀመሪያው ተአምረ ማርያሙን አሳየኝ።
ስለዚህ
ስንት ላይ ልክፈት? ይኸው ተአምረ ማርያም ይዣለሁ እኔ። የስንተኛውን ልክፈትልህ?
ተአምረ ማርያም 12ን መክፈት ትችላለህ።
እሺ፣ ስለምን የሚያወራ ነው? በእንተ ምንድን ነው ተአምረ ማርያም?
የእመቤታችን ከልጇ ከምሕረቷ ቃል ኪዳን የሚል ነው። ስለ ቃል ኪዳን ነው።
የተቀበለችው። እሺ፣ ጥሩ በቃ። ሰዓት እግዝእትነ ማርያም ኪዳነ ምሕረት ይላል። ያው ገኔ ገጽ 181 ነው። እሺ ቀጥል። ያው ሰውም እየተማረው ድንግል ማርያም እንግዲህ ምዕመናን የምታዩት ድንግል ማርያም እንደ ክርስቶስ ተሰቅላ ሞታ ለሰው ልጆች ቤዛ ሆናለች የሚል ተአምረ ማርያም ላይ ያሳየናል ማለት ነው። ወንድማችን ይኸውና እመቤታችን ከልጇ የምህረት ኪዳን እንደተቀበለ
በማርያም ያላልሁትኝን አትናገር። ተሰቅላ አላልሁም፣ አልተናገርሁም።
ምንድን ነው የምታሳየን? አሁን ምንድን ነው የምታሳየን?
ተሰቅላ አላልሁም።
ምንድን ነው የምታሳየን?
አድናለች፣ አድናለች።
እንደ ማን ሆና? እንደ አድናለች የሚል አለ?
አዳነች እንጂ፣ አዳነች እንጂ።
ቃል በቃል መልስልኝ። ይኸውልህ ወንድማችን፣ እየጠየቅኩ ያለው ጥያቄ የምታሳየን ተአምረ ማርያም ይኸው ከፈትኩት እኮ፣ እመቤታችን ከልጇ የምሕረት ቃል ኪዳን የተቀበለች እንደተቀበለች አልክ። ልክ እንደዚሁ እዚሁ ተአምረ ማርያም በዚህ የተአምረ ክፍል ላይ ድንግል ማርያም ከክርስቶስ በላይ አድናለች የሚል አለ ወይስ የለም?
እሺ እንግዲህ
አለ ወይ የለም? አለ ወይም የለም በለኛ። ከዛ ተሰኛለህ። ይኸው ከፍቼዋለሁ እኮ እኔ።
አለ እኮ እያልኩ ነው።
እሺ ቁጥር ስንት ነው? ቁጥር ስንት ላይ ነው?
እሺ እንግዲህ ተደጋግሞ የተነገረ ስለሆነ።
ቁጥር ስንት ነው? ይሄው በቃ ወደዛ ወደ ተደግሞ ይሄው ከፈት ነው እኮ። አሁን ሁለታችን ከፍተን ነው የምናወራው። ህዝቡ ነው የሚዳኘን እኮ። እኔም አንተም እኮ አሁን ምንም እንቀባጥረው ነገር የለም። ከክርስቶስ በላይ ሆና ድንግል ማርያም አድናለች። ይኸው የምሕረትን ቃል ኪዳን በተቀበለችበት ክፍል ላይ ከፍቼዋለሁ። እዚህ ቁጥር ላይ ቁጥር 1 አለው፣ 2 አለው። እዚህ ቁጥር ላይ ብለህ አሳየኝ። ቀጥላው።
እሺ 115ን አንብብልህ።
115፣ እሺ።
ከ115 ጀምረህ ወደ ታች አንብበውና እዛ በኋላ
ጌታ ምን የሚማርበት በጎ ስራ አለው አላት። 78 ሰዎችም በልቷልና። አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ የጸናች ክብርት እመቤታችንም በእኔ ስም ለድሃ ውሃን አጠጥቷልና። አንተስ ስምሽን የጠራ ተስካርሽን ያደረገ የዘላለም ድኅነትን አግኝቶ ይኖራል ብለኸኝ አልነበረምን? አለችው። ጌታም እውነት ነው፣ መሐላዬን አላፈርስም አላት። መላእክቱንም ሚዛን አምጥታችሁ ስለ እናቴ ስም ያጠጣውን ያን ውሃ በአንድ ሚዛን እኒህንም 78 ነፍሳት በአንድ ሚዛን አድርጋችሁ መዝኑት አላቸው። መዘኑት። ከ75ቱ ነፍሳት ያ ጥርኝ ውሃ መዘነ።
በቃኝ ወንድ፣ በቃ በቃ። ዘማርያም ይቅርታ፣ ያው ዘማርያም እያልሁ ምልህ በእድሜም ስላለው ይቅርታ።
ምንም ችግር የለም። እሺ።
እኔ አሁን እዚህ ጋር የምጠይቀው በድንግል ማርያም ስም ድህነት አለ?
እንዴ እንደዛ ነው እንደሚለው? እንደዛ ነው የሚለው? ስምሽን የጠራ እኮ እሱማ ለየትኛውም ቅዱስ ነው። እኔ ጠየቁ ጥያቄ እሱን አይደለም።
እኔ እኮ ስም እናያወራው
Mispresent አታድርግ ሰውን። ይኸውልህ አንተ የጠየኩህ ጥያቄ በድንግል ማርያም ስም ስሟን የጠራ ተስካሯን የዘከረ ይድናል ወይስ አይድንም ብዬ አይደለም የጠየቅኩ። አንተም ያነሳው እንደዛ ብለን አይደለም ያነሳው። ምን ብለህ ነው? ድንግል ማርያም በትይዩ ከክርስቶስ በላይ ሆና እንደውም ከእሱ በላይ ሆና አድናለች። ይኸው ተአምረ ማርያም ክፍለ የቱ ጋ ነው ከእርሱ በላይ ሆና አድናለች የሚል?
እሺ ልንገርህ፣ ወደ ኋላ ልሂድና እንግዲህ ወደ ኋላ ልትወስደኝ ነው። ወደ ኋላ ክርስቶስንም
ለምን ወደ ኋላ? ይኸውልህ አንተ እኮ አሁን የምታስረዳኝ ማሳያ በቅዱሳን ስም መዘከር፣ የተራበ ማብላት፣ የጠማ ማጠጣት ያድናል ወይስ አያድንም ብለህ አይደለም የጠየከኝ። እኔም የጠየቅኩ እንደዛ ብዬ አይደለም።
ቆይ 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 አንዴ።
ሁለታችን የተጠያየቅነው፣ አዳምጠኝ፣ የተጠያየቅነው ሁለታችንም ድንግል ማርያም ከክርስቶስ እኮ ተሰቅላለች ስለ አይ እንደዛ ብዬ አልተናገርኩም እናንተም አታምኑም አልከኝ። ጥሩ፣ ምንድን ነው ያለው ታዲያ ስለ ከክርስቶስ ጋር በላይ እንደውም ከእሱ በላይ ሆና አድናለች የሚል አለ። እንደዛ የሚል ተአምረ ማርያም ክፍል አለ። አዎ አለ። ቁጥር ስንት ነው አልኩ? 15።
እድል ስጠኝ።
አሳየኝ። አሁን ከክርስቶስ በላይ ሆና ያዳነችበትን ክፍል አሳየኝ።
እድል ስጠኝ፣ እድል ስጠኝ። እሺ፣ አሁን እንደተናገር እኔ ይህንን ትክክል ነው ብለህ ካልኸኝ በምን understand እንዳረግከው እንጃ። ይሄ ሰው
ምን ብዬ ነው የጠየኩህ ጥያቄ?
ቆይ
ቆይ መጀመሪያ ጥያቄ mispresent እንዳንደራረግ። የተጠየኩት ጥያቄ በድንግል ማርያም ስም፣ ቆይ አዳምጠኝ። እኔ የጠየኩት ጥያቄ በድንግል ማርያም ስም የዘከረ ሰው ድኗል ወይስ አልዳነም ብዬ ነው የጠየኩህ?
ቤዛ አዳኝ
እኔ ጠየቅኩ ምን ብዬ ነው? እኔም ብዬ ጠየቅኩ ምን ብዬ ጠየቅኩ?
ቤዛነትን በተመለከተ ነው እኮ እያወራን
ጥሩ ቤዛነት። እሺ በቤዛነትም እንምጣ።
በቃ እሺ፣ እና ጊዜ
ድንግል ማርያም ቆይ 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 ቆይ፣ በዚህ መላምጣ ቆይ ቆይ፣ በቤዛነትም እናምጣውና ድንግል ማርያም ቤዛዊተ ዓለም ስንላት እንደ ክርስቶስ ተሰቅላ ሞታ አድናለች እያልን ነው።
ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ያ የተሰቀለው ደም ስሙ ጋር አለ። ስሙ ያድናል።
Born again እባክህን ተረጋጋ። መጠየቅ ጥያቄ በትክክል ስማኝ።
አሁን እኔ ላወራ ጊዜ ስጠኝ።
እኔ ቆይ ታወራለህ ታወራለህ። እኔ የጠየኩህ ጥያቄ ድንግል ማርያም ቤዛ ላይ ነው ጥያቄ ያልክ። ወደ ቤዛ አንተ ወደምትለው ነው አሁን እየታጠፍኩ ያለሁት። እኔ ምንም አላስገደድኩም። አንተ ወደምትለው ላምጣውና ድንግል ማርያም ቤዛዊተ ዓለም ናት ብላ ድንግል ማርያም ቤተክርስቲያናችን ስትናገር እንደ ክርስቶስ ተሰቅላ ሞታ አድናለች እያለች ነው ወይ?
Okay አላልሁም እሱን።
ታዲያ ቤዛዊተ ዓለም የምትለው ድንግል ማርያም ተሰቅላ ታዲያ ለምን አነሳው አንተ ቤዛዊተ ዓለም የሚለው ለምን አነሳው?
ላውራ ላውራ።
እሺ።
Thank you። እኔ ያወራሁትኝ ድህነትን ነው። ድህነት ለግለሰቦች ተሰጥቷል ብዬ ነው። ይሄ ሰው ሲጀመር ኃጢአተኛን ሙሉ ኃጢአተኛ ነው። ንስሐ አልገባም።
እግዚአብሔርን አያውቅም፣ በክርስቶስ ኢየሱስም አላመነም። ይሄ ሰው 78 ነፍስ ገሎ ያላመነ እግዚአብሔርንም አላቅም ያለ ሰው
ክርስቲያን ነው። ቆይ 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 አዳምጠኝ። ክርስቲያን ነበር አልነበረም?
በፊት ማውቀው ስም ነበረ ብሏል።
አይደለም። ክርስቲያን ነበር አልነበረም? መጀመሪያ
በፊት አቅ ነበር አለ። ወደኋላ
ጥያቄ ቃል በቃል እየጠየቅኩ ነው። ይኸውልህ አልነበረም ወይም ነበር? መልሱ አጭር። ይኸውልህ ስምህን ስጠይቅህ እድሜን አትንገረኝ። የጠየቅኩ ጥያቄ ይሄ ሰው ክርስቲያን ነበር አልነበረም?
ክርስቲያን እንደነበረ
ነበር አለ። መልሱ እኮ አጭር ነው። ይኸውልህ አዎ ወይም ነው አይደለም። መልሱ እኮ አጭር ነው እኮ፣ አሁን መንተባተብ አያስፈልገውም። በላይ 78 ነፍስ የበላው ይሄ ሰው ክርስቲያን ነበር አልነበረም?
አይ ቁጥሩን ላይ ብዬ ነው። ይኸውልህ 88 ላይ በስመ ክርስቲያን የሆነ ነው የሚለው። በስመ ክርስቲያን
አዳምጠኝ። ክርስቲያን ቆይ አዳምጠኝ። ክርስቲያን ነበር አልነበረም? አዎ ነበር ወይ ደግሞ አልነበረም ትላለህ። መልሱ አጭር ነው።
በስም ክርስቲያን ነበር። በስም ክርስቲያን ነበር።
በጣም ጥሩ። እሺ አንድ ሰው አዳምጠኝ። አንድ ሰው እግዚአብሔር ልኮት እግዚአብሔር በጸጋው ሰጣው በሰጠው ጸጋ ማዳን ቢችል የእግዚአብሔር ማዳን ወሰደ ይባላል?
ማን ነው ሰጪው?
እግዚአብሔር ነው ሰጪው።
መቼ? ለማን በኪዳን ለማን ገባ? አልገባም። በልጁ ነው የገባው።
ስለ ኪዳን አለማወራ አሁን ሰው ፍጡር የሚለውን አሁን ማዳን የሚለው ስለ ወደ ማዳን ላይ የቀየርከው አንተ ማዳን የሚለውን ቃል ፍጡር ማዳን ስለቻለ እግዚአብሔር ማዳን ወስዷል ይባላል?
እንትን ካለ የዘላለም ሕይወት ከሰጠ እኮ በቃ ወስዷል።
አይደለም። አይ የዘላለም ሕይወት አይደለም፣ የዘላለም ሕይወት አይደለም ያልኩህ። አድን ማዳን ቆይ ቆይ፣ እዚህ ጋር በዚህ ክፍል ገጸ ንባብ ላይ ቆይ፣ እዚህ በዚህ ገጸ ይሄን ስንጨርስ ቆይ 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 ቆይ፣ እችን በደንብ እስቲ አዳምጣት።
ታዲያ ምንድን ነው? እሺ ማዳን በማን በማን ስም?
ምን እንደሚል ይሄንን ያችም ነፍስ አምላክን በወለደች በድንጋሌ ስጋ በድንጋሌ ነፍስ በጸናች በክብርት እመቤታችን አማላጅነት የእሷ ስራ ምንድን ነው? አማላጅነት ነው። የፈጣሪነት አይደለም። የእግዚአብሔር የባህሪ አምላክነት አይደለም። የእግዚአብሔርነትም አይደለም። የባህሪ አምላክነትም አይደለም። ሲጀመር ራሱ የሚናገረው ይሄ እንደዛ አይደለም። ሲጀመር ይሄ የሚለው ራሱ ያቺም ነፍስ አምላክን በወለደች በድንጋሌ ስጋ በድንጋሌ በጸናች በክብርት እመቤታችን አማላጅነት ድና ወደ መንግስተ ሰማያት ገባች። የዳነችው አማላጅነት በአማላጅነቷ ነው። እኔ ጠየኩት ጥያቄ የድንግል ማርያም እዚህ ጋር በላይ ሰብ ያደረገችው የአምላክን ቦታ ወስዳ በፈጣሪነቷ በፈራጅነቷ በአምላክነቷ የባህሪ አምላክ ሆና አድናለች የሚል ነው ወይ?
እሺ በቃ ሲስጠኝ። እሺ እኔን ደግሞ አንድ ደቂቃ። እሺ okay፣ ተባረክ። እኔ የኔን ጥያቄ አልያዝከኝም ይመስለኛል። እኔ ድንግል ማርያም እንደ ኢየሱስ ክርስቶስ በመስቀል ላይ ተሰቅላለች አልልም። ከዚህ መጽሐፍ ላይ ወደ ኋላ ሂዶ የሚያወራውን ለማውራት አልገደድም። እሱን ልተወው በቃ። እዚህ ጋር ግን ይሄ ሰው 78 ነፍስን ያጠፋ ሰው ንስሐ አልገባም፣ በክርስቶስ ኢየሱስ አላመነም፣ በእግዚአብሔርም አላመነም፣ አላመነም፣ አላመነም። ይሄ ሰው
አላመነም ያል ቆይ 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 አይደል፣ እንደዛ አይደለም። ቆይ ቆይ ሲጀመር አሁን ወደዚህ ዝርዝር ጉዳይ ተአምር ከገባ ርዕስ mispresent ልታደርገው ነው ርዕሱ። አይደለም፣ እንደዛ አይደለም።
እኔ ልጨርስ እንጂ ልጨርስ እንጂ ዘማሪ
ቆይ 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 እንደዛ አይደለም። ይኸውልህ፣ ይሄ mispresent ማድረግ ነው። ይሄንን ሰው ማዛግ ነው።
አይደለም።
ከፈለግን ይኸውልህ እኔ እናንተ ከፈለግን ሙሉን ከፍተነው እያነበብነው ቃል በቃል እንማማር አንድ ነገር ነው። ቆይ ቆይ ከዛ በፊት አሁን የጠየቁ ጥያቄ ቆይ መጀመሪያ ቃሉን ታስገኝልኛለህ።
ቆይ አንዴ ላንብበው
መጀመሪያ አሁን ቆይ አዳምጠኝ፣ ታነበዋለህ።
ላንብበው።
ይሄው ስለከፈትነው ቁጥር ነው የምትነግረኝ። አሁን የምታሳየኝ ድንግል ማርያም ከክርስቶስ በላይ ሆና ማዳኗን የሚገልጽ ገጸ ንባብ አለ የለም? ባጭሩ
በቃ እሱ ያላወቀውን እሷ አስገብተዋለች። እሱ ግን ወደ ሲኦል ሊወስደው ነው።
እሱ ያላወቀው እሱ ያላወቀው ማለት
እሱማ ወደ ሲኦል ሊሄድ ነው። 78 ነፍስ ገሏል። ወደ ሲኦል ይሄድ ሲባል አይቻልም ብላ መልሰዋለች።
እሺ ቆይ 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 እስኪ እዚህ ጋርም እንደሚለው አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጄ ሆይ ጌታዬ ሆይ ማርልኝ እያለች ሰገደች። ማርልኝ የምትለው ማንን ነው?
የሞተውን ሰው ሲኦል ሊገባ ያለው
ማርልኝ የምትለው ማንን ነው ማርልኝ እያለችው ያለችው?
የትኛው ቁጥር ላይ ነው የምታነበው? ቁጥር ስንት ነው?
ኧረ 114 ላይ ነው። ይሄ 114 ላይ እዚህ ጋር
114 114። እሺ።
እሺ ማርልኝ የምትለው ማንን ነው?
አምላክን የወለደች በድንጋሌ ስጋ በድንጋሌ ነፍስ የጸናች ክብርት እመቤታችን ልጄ ሆይ ጌታዬ ሆይ ማርልኝ እያለች ሰገደች ይላል። ጌታም
ማርልኝ የምትለው ማንን ነው? ቆይ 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 ማርልኝ ያለችው ማንን ነው?
ጌታ ኢየሱስ ክርስቶስን።
ድንግል ማርያም እየለመነችው ነው? የሰግዳ እየለመነች እያስገደደችው ነው?
አስገደደችው የሚል የለም።
እሺ፣ ምን እያለች? የሚምረው ማን ነው? መሐሪው ማን ነው?
ማርልኝ አለችው።
መሐሪው ማን ነው? በዚህ ገጽ ንባብ መሐሪው ማን ነው?
ኢየሱስ ክርስቶስ።
ማርልኝ እያለች ያለችው ማን ናት?
ድንግል ማርያም ነው የሚለው።
ማንን ነው ማርልኝ የምትለው?
ኢየሱስ ክርስቶስን።
ታዲያ ማርልኝ ማለቷ ምንድን ነው ጥፋቱ?
ያላመነውን ሰው።
ማስገደድ ይሄ ታዲያ ቆይ ቆይ፣ ማርልኝ እያለች መስገዷ፣ ቆይ ቆይ፣ ማርልኝ ብላ እያለች ድንግል ማርያም እየሰገደች ከክርስቶስ ጋር እኩል ሆና ከእሱም በላይ እንደውም አድናለች የሚያሰኝ የቱ ገጽ የቱ ቁጥር ላይ ነው?
ያላመነውን ቆይ ቆይ
ቁጥሩን አሳየኝ።
ያላመነውን ሰው፣ ያላመነውን በእግዚአብሔር በክርስቶስ ያላመነውን ሰው።
ያለማመኑ ማስረጃ ስጠን።